በሚቀጥለው እሁድ የዘንድሮ ተመራቂ ተማሪዎች ሽኝት የሚደረግበት ትልቅ ፕሮግራም ተዘጋጅቷል። ስለ ፕሮግራሙ ዓላማው ዝርዝር መረጃ ብትሰጡን። ምክንያቱም አሁን እሁድ የሚመጣው እሁድ የውመል አሐድ ትልቅ ፕሮግራም አዘጋጅታችኋል። ስለ በየንበሪማ እንግዲህ ከዚህ በፊት የንበሪማ ኢትዮጵያ መጽሐፍን በተቋም ደረጃ አስመርቋል አዲስ አበባ። አሁን ደግሞ የሚመጣው እሁድ ማንን ልታስመርቁ ነው? የት ነው የምታስመርቁት? እነማንን ነው የሚመለከተው? መምጣት ያለበት ሰው ይሄን ዝርዝር ቅድም እንዳልከው በዚህ ዙሪያ አንዳንድ ነገሮችን
እሺ። አሁን በእሁዱ ፕሮግራም በተመለከተ በጣም የሚገርሙ በጣም energetic የሆኑ ልጆች ዩኒቨርሲቲ አካባቢ አሉ። እነ ፈይዱ፣ እነ ኤልያስ፣ እነ ሰዓዳ፣ ሌሎችም ብዙ ስማቸውን ያልጠራው ልጆች አሁን እዚህ actively ዩኒቨርሲቲ እየተማሩ ያሉ ልጆች አሉ። ወራቤ ዩኒቨርሲቲን ጨምሮ እሁድ ዕለት በመላው ሀገሪቱ የሚመረቁ የስልጤ ተወላጅ ተማሪዎችን የሽኝት ፕሮግራም የ welcome ፕሮግራም ወራቤ ላይ አዘጋጅተዋል። ይህም ያው በሪማ አንዳንድ እንደዚህ አይነት ነገሮችን ከፍ ባለ መድረክ ነው እየተዘጋጀ ያለው። ከፍተኛ ውጤት ያመጡትን ነው። ከፍተኛ ውጤት ከ3.5 በላይ ያመጡት ናቸው። ከ400 በላይ ተማሪዎች እሁድ ዕለት የሽኝት ፕሮግራም የሚደረግላቸው እነዚህ ልጆች ከተለያየ በሁሉም በሀገሪቱ ዩኒቨርሲቲ የተመረቁ ተማሪዎች ናቸው። አንድ ቦታ ይገናኛሉ፣ ከተማችንን ያያሉ፣ ሀገራችን
ተቋረጠ። አብዱራሂም፣ አብዱራሂም።
ይታወቃልና።
ቀጥል ቀጥል።
ወይ?
እሺ ቀጥል ቀጥል። አሁን መጥቷል።
ስለዚህ ይሄን ነው ልጆቹ በደንብ እየለፉበት ነው። በደንብ የዞኑን በደንብ እውቅና የሰጠው እያገዘበት ያለው ነው። ወራቤ ባህል አዳራሽ ነው የሚደረገው። ጠዋት 2 ሰዓት ተኩል ነው የሚጀምረው። ልጆቹ ቅድም ያው ኔትወርክ ስላላስገባቸው ነው እንጂ በጣም almost ከወር በላይ ነው በዚህ ጉዳይ እያደረጉ ያሉት። እኛ ድጋፍ ነው እያደረግንላቸው ያለው እና እንጂ almost ከአንድ ወር በላይ ነው አቅደው እየተንቀሳቀሱ ያሉት። ወራቤ ዩኒቨርሲቲም እዚህ የአዲስ አበባ ዩኒቨርሲቲም ሌሎችም ኮሌጆችም ያሉ እየሰሩ ነው ያለው። ያው መድረኩ እንዲደምቅላቸው ይህ ጥሪ የደረሳቸው ተማሪዎች በጊዜ ተገኝተው ቦታው ላይ ተገኝተው እውቅናቸውን እንዲወስዱና ነው መልእክቴን የማስተላልፈው። ሌላ ቀረ የምትለው ነገር ካለ እኔ ያጠቃለልኩ መሰለኝ ራሳቸው።
አዎ፣ እኔ እንጃዙ ጥያቄዎችን መልሰሃል። ያለኝ ሌላ አለኝ የምትለውን መልእክት ማስተላለፍ ትችላለህ። በአጠቃላይ የኤምበሪማ ኢትዮጵያ የስልጤ ተማሪዎች ህብረት ተመርቀው የወጡ የኤምበሪማ ኢትዮጵያ ማህበር እንቅስቃሴ እንዲሁም የእሁዱ የዘንድሮ ተመራቂ ተማሪዎች ሽኝት ፕሮግራም የስልጤ ማህበረሰብና እንዲሁም እንደ ሀገር ያለው ጥቅም ምንድን ነው በሚለው ዙሪያ።
በተለይ የኤምበሪማን background በአጠቃላይ ከአመሰራረቱ እስካሁን የደረሰበትን በኢጃዝ በኩል ተነስቷል። ስለ ፕሮግራሙ በአጠቃላይ በእኛ በቀድሞዎቹ ነጃሽን ተነስቷል። እኔ ላስታወቃችሁ ስሜ አብዱባሲት ይፈይዱኛል። በአዲስ አበባ ዩኒቨርሲቲ የ public relation ጽዋ የ strategic communication የጄስቲ ዘማን ደረሰ አኩ በየንበሪማ ኢትዮጵያ ደግሞ አባል እና በቅርቡ ወራቤ በተዘጋጀ ፕሮግራም ሰብሳቢ እና ዋና አስተባባሪ ነኝ። የንበሪማ ከዚህ በፊት አንድ ሲሰራቸው ከነበሩ ስራዎች ዋናው እኔ ሀይረንዚ ነው የተማርኩት። ሀይረንዚ እየሄደ በየአመቱ የተለያዩ ምሁራን ከስልጤ የሚሆኑ ከስልጤ ደግሞ ውጭ የሆኑ ምሁራን በተለይ የዩኒቨርሲቲ lecturer ኦችን፣ የተለያዩ ትላልቅ ተቋማትን CEO ዎችን እየጋበዙ ለሀይረንዚ ተማሪዎች የስነ ልቦና፣ የ self development skill ኦችን፣ የተለያዩ computer skill፣ soft skill training ኦችን ይሰጡ ነበር። እኔ ያኔ 10ኛ ክፍል እያለሁ ነበር እነ ሙባረክ ኢጃዝ ሌሎቹም ሄደው training ይሰጡን ነበር። ያኔ ሀይረንዚ ነበር የተዋወቅኳቸው። ከዛ በኋላ ግን ኮሮና መጣና ከዛ በኋላ የንበሪማ ብዙ እየተንቀሳቀሰ አልነበረም። በሂደት እየተቀዛቀዘ መጣ። በኋላ ነው ከየንበሪማ ወደ የንበሪማ ኢትዮጵያ ስሙን ቀይሮ ህጋዊ ሰውነት አስይዞ ማለትም ፍቃድ አውጥቶ ከሆነ በኋላ እንግዲህ እንደገና ማንሰራራት ጀምሯል ማለት ነው። ከዛም በኋላ እኔም አዲስ አበባ ዩኒቨርሲቲ ገባው። አዲስ አበባ ዩኒቨርሲቲ ከገባም በኋላ ግቢ ላይ እንደ ድሮ ቅድም ወንድማችን እንዳነሳው የነበሩ እንቅስቃሴዎችን ማስቀጠል ጀመርን ማለት ነው። በእኛ በኩል እንግዲህ የእምበሪማ ኢትዮጵያ ዘንድሮ በመላው ሀገሪቱ ከሚገኙ የመንግስትና እኔ አሁን ይህንን ሀሳብ በደንብ ላጠናክረው፣ ምክንያቱም አሁን ዋናው ዓላማ የዚህ የላይ እንትን ይህንን የእሁዱን ፕሮግራም promote ለማድረግ ነው። ዋና ዓላማውን እንዲገለጽም ስለተፈለገ ማለት ነው። ከመላው ሀገሪቱ ከሚገኙ የመንግስትና የግል ዩኒቨርሲቲዎች፣ ኮሌጆች ለተመረቁ የባድ ወልድ ተማሪዎች፣ የባድ ወልድ ሲባል ያው trend ስለሆነ ተለምዷል። የስልጤ ተወላጅ የሆኑ ተማሪዎች ከተለያዩ የሀገሪቱ ክፍል ማለት ነው በስልጤ ዞን ርዕሰ መዲና ወራቤ ላይ በስልጤ ዞን ባህል አዳራሽ መሊቅ ባድ በሚል መሪ ቃል በአይነቱና በይዘቱ ልዩ የሆነ የሽኝትና የእውቅና፣ አፉ በሉኝ የዚህ የውሻ ድምፅ እየሰማችሁ ነው።
ችግር የለም።
በአይነቱና በይዘቱ ልዩ የሆነ የሽኝትና የእውቅና መድረክ አዘጋጅተዋል ማለት ነው። ሽልማት አለው። መሊቅ ባድ ማለት እንግዲህ መሪ ቃሉን ወይም ስሎጋኑን የተጠቀምንበት ምክንያት መሊቅ ባድ ወይም በሀዲ ላይ በቅቶ አንደግን በደነብ ለሊቅና በጋራ እንደግ በጋራ እንበልጽግ የሚል መልእክትን የያዘ ነው። ይህን አረፍተ ነገር ደግሞ ስንጠቀም በተማሪዎቹ ዘንድ የአንድነትና የመተባበር ስሜት ለመፍጠር ታስቦ ነው። ይህን ደግሞ ፕሮግራም ስናዘጋጅ የሚከተሉት ዋና ዋና ዓላማዎችን ደግሞ ብለን የለየናቸው አሉ። የመጀመሪያው ዋናው የዞናችን ዋና አስተዳዳሪ አቶ ዘይኔ ሚልካን ጨምሮ ትላልቅ የመንግስት የስራ ኃላፊዎች፣ ምሁራን፣ የማህበረሰብ አንቂዎች እነ ነጃሺ፣ ሌሎቹም በቃ አሉ ትላልቅ የማህበረሰብ አንቂዎች የምንላቸው ባለሀብቶች፣ የተመራቂ ተማሪ ወላጆች ታድሞ የተመራቂ ተማሪዎችን ልፋት እስካሁን ለመብቃት ያሳለፉትን ልፋታቸውን ከኬጂ ጀምሮ እስካሁን 16 ዓመት 20 ዓመት የተማሩ ልጆች አሉና ያንን በዝግጅታቸውን ይህንን ልፋታቸውን ለማክበር እና በየደረጃቸው ደግሞ የተለያዩ ሽልማቶችን አዘጋጅተን ያንን ስኬታቸውን እውቅና ለመስጠት ነው ማለት ነው። ይህን ማድረጋችን ደግሞ የኔ የሚላቸው ማህበረሰብ አለ፣ እነሱ ደግሞ የኔ የሚሉት አካል እንዳላቸው belong የሚያደርጉበት እንዲሁም ቁጭትን ጭምር ለመፍጠር ታስቦ የተዘጋጀ ፕሮግራም ነው ማለት ነው። ሌላኛው እና ዋናው እንደውም ብለን የምናስበው ተመራቂ ተማሪዎች እርስ በርሳቸው የሚተዋወቁበት የእምበሪም አንዱ ዋና ዓላማው መጀመሪያ ቅድም ኢጃዝ እንዳነሳው ተማሪዎቹን የእርስ በርሳቸውን ትውውቅ ማጠናከር፣ እርስ በርሳቸው እንዲተዋወቁ ማድረግ ነበር። ከዛ እነዚህ ተማሪዎች እርስ በርስ ተዋውቀው ወደፊት በሚኖራቸው የስራ ህይወት የጋራ ዓላማ ፈጥረው በተማሩበት የሙያ መስክ ዘመኑን በዋጀ መልኩ የበኩላቸውን በማዋጣት ማህበረሰቡ የጎደለውንና በተለይ እኛ ማህበረሰቡ ውስጥ ዘንድ ስልጤ ላይ በጣም የሰው ኃይል አለን፣ በጣም የሰለጠነ ማህበረሰብ ነው የሚባለው። ነገር ግን በጣም ብዙ የጎደሉን የሚገቡ ነገራቶች አሉ። በተለይ ትምህርት ላይ ነው ትልቅ ክፍተት ያለብን። የኛ ማህበረሰብ ሳይማርም የሰለጠነ ነው። ነገር ግን ትልቁ ጉድለታችን የተማረ የሰው ኃይል ስላጣን ነው ማለት ነው፣ ስለሌለን ነው። ኢንሻአላህ ይህንን የበኩላቸውን በማዋጣት የጎደለንና የሚገባንን ነገር ለማህበረሰቡ የሚያሟሉበት እንዲሁም የጋራ ስልጤን በጋራ ከፍ የሚያደርጉበት የአንድነትና የትብብር ስሜት ለመፍጠር ታስቦ የተዘጋጀ ነው ማለት ነው። ምክንያቱም መሊቅ ባድ ነው የሚለው። ሶስተኛው አብዛኞቹ ተማሪዎችም ሌላው ማህበረሰብ የዞኑ በጣም ትልቅ ትኩረት እንዲሰጠው ካደረጉት ሌላኛው እንደ ዓላማ የያዝነው ነገር የተለያዩ ቀጣሪ ተቋማትን በመጋበዝ ለተመራቂ ተማሪዎች የስራ እድል የሚያገኙበትን የስራ አውደ ርዕይ አዘጋጅተናል። ተዘጋጅቷል። Already job fair ተዘጋጅቷል ማለት ነው። ለተመራቂ ተማሪዎች የስራ እድል የመፍጠር ዓላማን ነው በዚህ የያዝነው። አሁን ላይ ከ32 በላይ ቀጣሪ ተቋማት local የሆኑ ማለት ከወራቤ የሆኑ እና ከአዲስ አበባ የሆኑ ፈቃደኛ የሆነው ተመራቂ ተማሪዎችን ለመቅጠር በእለቱ በሚፈልጉት የሙያ ዘርፍ ተማሪዎችን በመመዝገብ ፈቃደኛ ሆነዋል ማለት ነው። በአጠቃላይ ፕሮግራሙ ይህን ይመስላል። በዞንም በዞን መንግስትም በከተማ አስተዳደሩ በኩል አዳራሽ ከማመቻቸት አንስቶ ለተማሪዎቹ ሙሉ የምሳቸውን ምሳ ሸፍነው ከዚህ ከአዲስ አበባ ለሚሄዱት ደግሞ የትራንስፖርት መኪና አግኝተው በዛ ልክ ነው እውቅና የሰጡት ፕሮግራም ነው። እንግዲህ ዓላማውም ላቅ ያለ ነው። ቅድም ነጃሺ እያነሳ ነበርና የእምበሪማ ትልቁ ዓላማው ከሳይንስ የተቆራኘ ከቴክኖሎጂ የተዋወቀ ባለበት የሙያ መስክ ጠንካራ የዘመኑን የዋጀ የተማረ የሰው ኃይል መፍጠር ነው። የንበሪማ የማህበረሰብ ለውጥ ማምጣት ይፈልጋል።